ቀና ብዬ ሳየው በነፋስ ከሚወዛወዙ ዛፎች በስተቀር ምንም ነገር አይኖርም። መጀመሪያ ላይ በመሬታችን የሰፈረውን አዲስን ሰው እስቲ እንጎብኘው ብለው የመጡ ሚዳቋዎች ወይንም ድብ ብቻ እንደሆነ አስቤ ነበር። የማየት ችሎታዬ ጥሩ ሆኖ አያውቅም እና እያረጀሁ ስሄድ እየባሰ መጣ። ለበርካታ ዓመታት አዳዲስ መነጽሮችን ለማግኘት አስቤ የነበረ ቢሆንም በሕይወቴ ብዙ አሳሳቢዎች ነገሮች ስለነበሩ በዚህ ምክንያት መነጽር ለሌላ ጊዜ ማዘግየቴን ቀጠልኩ። በመሆኑም እነዚህ ጥላዎች በዛፎች መካከል ሲንቀሳቀሱ ስመለከት ዓይኖቼ ያታልሉኝ ይሆናል ብዬ ራሴን አሳመንኩ። ይሁን እንጂ በየቀኑ ማለት ይቻላል አብዛኛውን ጊዜ ከሰዓት በኋላ አመሻሹ ላይ ብርሃኑ እየቀነሰ ሲሄድ ይህ ሁኔታ መከሰቱን ቀጠለ። ከዛፉ መስመር ባሻገር ምናልባትም ከቤቱ 100 ሜትር ርቀት ላይ የሚንቀሳቀሰው ጥቁር ፍጡር በጣም ትልቅ ከመሆኑ የተነሳ አጋዘን ወይም ድብ ሊሆን አይችልም። ደግሞም አቋሙ እንደ ሰው ቀጥ ያለ ነው። አንድ ጊዜ በዛፎች ሲያንዣብብ ሰማሁና በጫካው ዳር ጥቁር ቅርጽ ቆሞ አየሁ። የማየት ችሎታዬ ደካማ ቢሆንም እንኳ ቁመቱ 7 ወይም 8 ሜትር ሊሆን ይችላል። ይሁን እንጂ አቋምን በተመለከተ አንድ ነገር አለ። ሰፊ ትከሻና ረጃጅም ክንዶች ነበሩት። መጥረቢያዬን አወረድኩና ወደዚያ ጥቂት እርምጃዎችን ወሰድኩ። እናም ወዲያው ወደ ዛፎች ተመለሰ። አልሮጠም፣ ነገር ግን በዚያ እንዳልነበረ ሆኖ በጥላ ውስጥ ጠፍቶ ነበር።